It's a nice atmosphere.
What simple tense የሚለውን አይተናል። Form ኡን አይተናል። Form of simple tense አይተናል። In the form of affirmative ሲሆን አረፍተ ነገር ማለት ነው። Affirmative question ደግሞ interrogative ሲሆን question form ሲሆን አይተናል። እንደገና ደግሞ negative form ሲሆን አይተናል። Which means negative form ማለት ያው እንትን ስናደርገው ማለት ነው። አላደረገም፣ እንዲህ አላለም። I mean in Amharic አሉታዊ፣ yeah, አሉታዊ ስናደርገው ማለት ነው። So በሱ form አይተናል፣ እነሱን አይተናል፣ ሶስቱንም form አይተናል። እና በዛ form ውስጥ ደግሞ እነሱን form ከጨረስን በኋላ use ኡን አይተናል። Use ኡን ያው አንደኛ use ኡ general truth ለሆነ ነገር፣ ዛሬም ነገም ሁሌም እውነት ለሆነ ነገር እንጠቀማለን ብለናል። So ሁለቱን አይተናል ማለት ነው። So በዛሬው class ኣችን ደግሞ ሌሎች የቀሩትን use ኦች እናያለን። Example ኦችን እንሰጣችኋለሁ፣ ጥያቄዎችን እንዲሁም ከዛ መልሱን ደግሞ comment ላይ ታስቀምጡልኛላችሁ። ውድ የኔ ቤተሰቦች፣ ይሄ ነገር ይጠቅማችኋል ብላችሁ ላላችሁ ሰዎች ይህንን ነገር share አድርጉት። መልካምነት ለራስ ነው። Okay, here we go። ሁለተኛ use ኣችን፣ it's very interesting topic by the way። ሁለተኛ use ኡ simple present tense ሁለተኛ use ኡ ምንድን ነው? It's for habitual action or repetition action, which means ሁሌ እውነት አይደለም፣ ሁሌ እውነት ነው የሚባለው አይደለም፣ ግን ድርጊቱ በተደጋጋሚ ለሚደገም ነገር። የባለፈው ሁሌ እውነት ለሆነ ነገር ብያችኋለሁ። ይሄ ግን ሁሌ እውነት ስለመሆን ስላለመሆኑ አይደለም። እውነት ሁሌም ላይሆን ይችላል፣ ግን ድርጊቱ ሁሌ የሚደጋገም ነው። ስለዛ አሁንም present ላይ ነን። ከ present family ውስጥ simple present ነው እያየን ያለ ነው። So ሁለተኛ use ኡን ነው እያየን ያለ ነው። It's very interesting። Repetition action። Repetition action ደግሞ ስንል ሁሌም ምንድነው? ድርጊቱ በየጊዜው የሚደጋገም የተለመደ አይነት ድርጊት ከሆነ፣ የዛ ሰው habit ከሆነ ማለት ነው፣ ከሆነ simple present እንጠቀማለን። ወይም የ simple present አንዱ use ወይም አረፍተ ነገር ስንሰራ የዛ ሰውዬ habitual action ሁሌም የሚያደርገው ድርጊት ከሆነ ወደ የትኛውም የ form አይነት መቀየር አይጠበቅብንም። ወደ simple form ነው ማለት ነው። For example, look፣ አሁን example፣ ሁሌም example ስሰጣችሁ በሶስቱ form ነው ብያችኋለሁ። Affirmative አረፍተ ነገር፣ interrogative question and negative አሉታዊ። So አሁን statement ኡን እንስራ። The train leaves every morning at 8 a.m. ያ ማለት ምንድን ነው? የ train ኡ ሁሌም 2 ሰዓት ላይ ማለት ነው። ከጠዋት 2 ሰዓት ላይ እንደማለት ነው። ሁሌም ከጠዋቱ 2 ሰዓት ላይ ይሄ train every morning, every morning, look, every morning ብለን ስንል እዚህ ጋር every morning ማለት ተደጋጋሚ ድርጊት መሆኑ፣ ሁሌ ሁሌ እንደማለት ነው። ሁል ጊዜ ብለን በአማርኛ እንደምንለው ሁል ጊዜ train ኡ 2 2 ሰዓት ላይ ነው ከጠዋቱ የሚሄደው። ገባችሁ አይደለ? ስለዛ ይሄ ድርጊት ተደጋጋሚ ነው። So ለእንደዚህ አይነት ሁሌም ተደጋጋሚ for habitual action, for habitual action ሲሆን in this case የምንጠቀመው ማን ነው ማለት ነው? Simple present ነው ማለት ነው። ሁለተኛ ጥቅሙ ነው እያየን የምንገኘው። So የ train ኡ 2 ሰዓት ላይ መውጣት schedule ኡ ነው፣ ሁሌም የሚደረግ ነው። ለዛ ነው። Okay, so habitual action ሲሆን ስናወራ የእሷ ተደጋጋሚ ድርጊት ከሆነ፣ የታወቀ ከሆነ፣ ተደጋጋሚ ድርጊት ከሆነ ይሄን እንጠቀማለን ማለት ነው። Okay, እንደገና ምን እያየን ነው? በ statement form, which means affirmative form ማለት ነው። So I play tennis።
ቴኒስ እጫወታለሁ። ሁሌ ነው የሚጫወተው ይሄ ሰው ማለት ነው። ሁሌ ነው የሚጫወተው። ሁሌም ተደጋጋሚ ቴኒስ እጫወታለሁ። So ሁሌም ቴኒስ መጫወቱ ተደጋጋሚ ድርጊት ነው። ስለዛ በቀላሉ በ simple present form ነው መጥቀስ ያለበት ማለት ነው። I play tennis። ለምን? ተደጋጋሚ ድርጊት ስለሆነ ማለት ነው። Okay, negative ደግሞ ስናደርገው ምንድን ነው? Negative ስናደርገው ቅድም እንደነገርኳችሁ ምንም አይነት verb to be ከሌለው የምንጠቀመው does, do ነው ብያችኋለሁ አይደለ? So እዚህ ጋ she ነው። She ስለሆነ es ያስፈልገዋል፣ does ማለት ነው። So she doesn't play tennis, which means እሷ ቴኒስ አትጫወትም። ቴኒስ, here look, ቴኒስ አትጫወትም እያለ ነው ማለት ነው። ቴኒስ አትጫወትም። ይሄ ማለት in the form of negative ማለት ነው። Negative አሉታዊ፣ in the form of አሉታዊ ስናደርገው look, በ simple present ጊዜ እንደዚህ ነው። ሌሎች tense ሲሆን ደግሞ ይቀየራል። So ሁሌም አረፍተ ነገርን ስንሰማ አንኖርም። ገባችኋል? አረፍተ ነገር ስንሰማ አንኖርም። ጥያቄ መጠየቅ እንፈልጋለን። አረፍተ ነገሩን ደግሞ ራሳችን እንዲህ ያደረገች ነው ሁሌም አንልም። እንዲህ አላደረገችም የሚልም tense ይኖረናል። So በ simple present ጊዜ የተሰጠን አረፍተ ነገር ወደ negative ለመቀየር she doesn't play tennis in this example ማለት ነው። Generally do ከሆነ don't፣ does ከሆነ doesn't እንላለን። ያው እንግዲህ እንደነገርኳችሁ ነው። Does የምንጠቀመው ለ he፣ ለ she፣ ለ it፣ do ደግሞ የምንጠቀመው ደግሞ ለ I እና ለ we ማለት ነው። Okay, look, in the form of question አሁንም use two ላይ ነን ያለ ነው፣ ለተደጋጋሚ ድርጊት ማለት ነው። So ለተደጋጋሚ ድርጊት እያለን ያለ ነው። ለተደጋጋሚ ድርጊት አሁንም ቢሆን የምንጠቀመው simple present ነው ብለናል። So ቅድም እንደነገርኳችሁ she doesn't play tennis ብለናል፣ አትጫወትም ብለናል። She play tennis ብለናል፣ ሁሌ የምታደርገው ከሆነ in the form of sentence ማለት ነው። So in the form of question ጥያቄስ መጠየቅ ብንፈልግ፣ እሷ እንዲህ ታደርጋለች፣ እንዲህ ትሆናለች ብለን ስንል በ simple present tense ጊዜ does she ነው የምንለው። Okay, ወይም he ከሆነ does he play tennis። ያ ማለት ምንድን ነው? ቴኒስ ይጫወታል ነው እያለን ያለ ነው። ጥያቄ ነው እየጠየቅን ያለ ነው። ቴኒስ ይጫወታል ብለን ጥያቄ ነው እየጠየቅን ያለ ነው። ተግባባን አይደለ? So ጥያቄ እየጠየቅን ስለሆነ ያለ ነው፣ ዝም ብለን ከመሬት ተነስተን ጥያቄው እንዴት ነው የምንጠይቅ የሚለው ነገር ሀሳብ አይገባችሁ ማለት ነው። So tense ኡን እናየዋለን። Tense ኡን form ኡ እናያለን። In the form of simple present tense ከሆነ፣ አሁን simple present tense ላይ ስለሆነ ያለ ነው ማለት ነው። In the form of simple present tense ከሆነ directly የምንጠቀመው does he, he, she, it ከሆነ does። Does he play tennis? ይኸውልኝ፣ does he play tennis ብለን ስንል፣ so does he play tennis ብለን ስንል ቴኒስ ይጫወታል ብለን ጥያቄ እያቀረብን ያለ ነው። So ምንም አይነት tense ኡ ሌላ እንኳን ቢሆን does she eats meat? Does she like this? Does she like this? Does she በቃ እያለን መጠየቅ እንችላለን። Does he or does she? So I ደግሞ ከሆነ do I like tea? Do I like something እያለን ማለት ነው። Okay, እንደዛ ብለን ወደ ጥያቄ form እንጠይቃለን። So use two ላይ ነን አሁንም ያለ ነው ማለት ነው። Okay, so use 3 ልናይ ነው። Use 3 በጣም interesting ነው፣ ደስ ይለኛል እና መሰረት ስለሆነ use 3 ልናይ ነው። So ሌላኛውና basic ነገር simple present የምንጠቀመው መቼ ነው? ምን ማውራት ብፈልግ ነው? Schedule event near to the future ማለት ነው። So schedule ኣችሁ, I mean ቀጠሮ ማለት ነው፣ ወይም ፕሮግራማችሁ የቅርብ future ከሆነ ማለት ነው። ለምሳሌ አሁን ልክ በቃ ልወጣ እያሰብኩኝ ቦርሳዬ ምናምን እያስተካከልኩ just I have been looking forward to go to supermarket ልል እችላለሁ። ለምሳሌ ያ ማለት ምንድን ነው? የቅርብ future ነው። በቃ ልክ ቦርሳዬ ምናምን እየተሰናዳው ነው፣ የቅርብ ነው። ከሰከንድ እና ከእንትኖች በኋላ ያንን ነገር እንደማድረገው ይታወቃል። So at this time ምንም አይነት ሌላ tense መጠቀም አይጠበቅብንም። Just have been ማለት በቃ የሆነ yeah, I have been looking for ምናምን ስንል ሌላ tense ሲሆን ነው። ከቅድም ጀምሮ እያሰብኩ ነበር አይነት ነገር ነው። ግን አሁን just I look for እንላለን። በቃ I look for to go to supermarket እንላለን ለምሳሌ። ይህ ማለት ደግሞ ምንድን ነው? በቃ ሱፐር ማርኬት ልሄድ እያሰብኩ ነው። Already እየተዘጋጀው ነው። ከጥቂት ሽርፍራፊ ሰከንዶች በኋላ ምን ይሆናል ማለት ነው? ያ ነገር ይተገበራል። ስለዛ near future schedule ሲኖረን፣ በቅርብ የሚፈጸም ፕሮግራም ሲኖረን የምንጠቀመው simple present tense ነው ማለት ነው። ሶስተኛው use ኡ ነው። እንዲገባችሁ ደግሞ example ላይ እናያለን ውድ ቤተሰቦች። Look, example ስናየው ሁሌም ብያችኋለሁ in the form of statement, in the form of interrogative, in the form of ደግሞ negative እናያለን ብያችኋለሁ። Look, in the form of statement ወይም in the form of statement ብዬ ስላችሁ affirmative ማለት ነው። So the train leaves tonight at 6 PM። ባቡሩ ዛሬ ማታ 6 ሰዓት ላይ፣ ከሌሊቱ 6 ሰዓት ላይ ጉዞውን ይጀምራል። እና ይሄንን ስንል በቅርብ ሊሆን ነው ያ ነገር ማለት ነው። Okay፣ በአማርኛ ባቡሩ ማለት ነው። ባቡሩ ከምሽቱ 6 ሰዓት አካባቢ ጉዞ ይጀምራል። So እና በጣም የቅርብ future ሲሆን simple present እንጠቀማለን ማለት ነው። So ባቡሩ ዛሬ ማታ በዚህ በዚህ ሰዓት ላይ፣ ለታወቀ future ማለት ነው። በዚህም በዚህም ሰዓት ላይ ይወጣል ብለን ለማለት ምንም አይነት ሌላ tense መጠቀም አይጠበቅብንም ማለት ነው። So simple present ን እንጠቀማለን ማለት ነው። Okay፣ ይሄ በ statement form ነው። Okay፣ ወደ question ወይም ደግሞ ወደ negative ደግሞ ስንቀይረው እንዴት እንደሚሆን እናያለን ማለት ነው። Okay፣ ያው ወደ question ስንቀይረው is not ነው የምንለው ማለት ነው። Look, ቅድሙ ላይ አሁን ይኸኛው the train leaves tonight at 6 PM አለን አይደለ? አሁን ይሄንን the train doesn't leaves tonight at 6 PM እንላለን ማለት ነው። ወደ negative ስናደርገው ማለት ነው፣ ወይም ወደ አሉታዊ ስናደርገው ማለት ነው። ግን ወደ question ደግሞ ወይም ወደ ጥያቄ ስንቀይረው ደግሞ ምንድን የምናደርገው? Does the train leave tonight at 6 PM? Train ኑ ዛሬ ማታ 6 ሰዓት ላይ ይሄዳልን ብለን ጥያቄ ስንጠይቅ ማለት ነው። So it's simple, I think። እንደዛ አድርገን ይዚች ጋ አሁን ልክ ወደ negative ስንቀይረው ምን አደረግን? The train, so is not እንዳንል is የለማ ወይም are የለም ወይ is የለም። በቃ verb to be የሚባል ነገር የለም። The train it ነው አይደል? Is, it is የሚል ነገር የለም። So in this case verb to be ከሌለ is not የምናደርገው ያው the train የሚለው it ነው አይደል? Verb ኡ እናያለን፣ subject ኡ እናያለን። Subject ኡ it ነው። So subject ኡ it ስለሆነ ማለት ነው። Subject ኡ it ስለሆነ does ነው ማለት ነው። So ወደ negative ደግሞ ስንቀይረው the train ወደ negative does እንደሆነ እናውቃለን። The train doesn't leaves tonight at 6 PM doesn't እንላለን ማለት ነው። ጥያቄ ደግሞ ስናደርገው doesn't የሚለውን ወደፊት እናመጣና does የሚለውን ወደፊት እናመጣና does the train leaves tonight at 6 PM ብለን ወደ ጥያቄ form እንጠይቃለን ማለት ነው።
So ይሄ ሁለተኛው use ኡ ነው፣ near future ወይም የቅርብ future ን ለመጥቀስ ስንፈልግ ማለት ነው። Okay፣ ሶስተኛው use ኡ ደግሞ ማለት ነው now ወይም non continuous verb የምንላቸው አሉ። State verb ለምንላቸው ማለት ነው። Non continuous verb ኦች ሁሌም ቢሆን በ simple present form የሚጠቀሱ ናቸው። Non continuous verb ወይም state verb ለምንላቸው አሁን ለምሳሌ ሁሌም ሁሌም እነዚህ non continuous verb ለምንላቸው ሁሌም look እዚህ ጋር ይታያችኋል አይደለ? በ future አይደለም፣ በ past አይደለም፣ ሁሌም በ present form ነው ማለት ነው። ሁሌም በ present form ነው ማለት ነው የሚጠቀሱት። እነሱ ምንድን ናቸው? ሁሌም መቼም ቢሆን verb ኣቸው አይቀየርም በየትኛውም situation። ግን exceptional case ነው። State verb ይባላሉ። በምሳሌ አስቀምጬ ከሆነ አስቀምጬዋለሁ እኒው፣ ካለበለዚያ ደግሞ እገልጽላችኋለሁ። ምንም ችግር የለውም። Okay, I should explain. So state verb ምንድን ናቸው ምንላቸው? እዚህ ጋር example ነው ያስቀመጥኩት። State verb ኦችን ለምሳሌ እንደ example አላስቀመጥኩም። So state verb ለምንላቸው ለምሳሌ I believe፣ እንደዚህ ብዬ አምናለው፣ የሆነ ከአይምሯችን ጋር የሚሄዱ የሉ፣ ለምሳሌ እወዳለው፣ like፣ ለምሳሌ እፈልጋለሁ፣ እወዳለሁ፣ ለምሳሌ love፣ I love this ነው እንጂ I loved ምናምን ምናምን አንልም። እንደዛ አይነት ነገር የለም። State of mind ብለን የምንላቸው አምናለሁ፣ I believe ነው እንጂ I believed ምናምን ምናምን አንልም። So እንደዚህ አይነት የ state verb ኦች፣ state verb ብለን የምንላቸው I need፣ እንደዚህ እፈልጋለሁ፣ እንደሱ አይነት verb ኦች ምንም አይነት form አይኖራቸውም። Non continuous form ነው ያላቸው። So እንደነሱ አይነት ሲሆኑ ለእንደሱ አይነት ጊዜ የምንጠቀመው የ tense አይነት simple past ነው ማለት ነው። He needs help right now. Look፣ ምንድን ነው? He need ነው። እሱ ምን ይፈልጋል? እርዳታ ይፈልጋል። Need። ስለዛ need ን non continuous verb ነው። ይሄ በመሸምደድ ነው የምትይዙት ማለት ነው። Non continuous verb እነማን ናቸው ብላችሁ state verb ኦችን። ስለዛ he need help right now, just right now he need help፣ እርዳታችንን አሁን እርዳታ አሁን ይፈልጋል፣ አሁን እርዳታ ይፈልጋል ብለን ስንል ነው ማለት ነው። ተግባባን አይደለ? So እንደዚህ አይነት verb ኦች non continuous verb ወይም ምንም አይነት ing form የማይወስዱ verb ኦች ናቸው፣ state verb ኦች ናቸው። So እነዚህ state verb ኦችን በዚህ መልኩ ነው የምንለው ማለት ነው። ተግባባን? Okay, example: I believe that you are innocent። ታማኝ ነህ ብዬ አምናለሁ፣ ንጹህ ናችሁ ብዬ አምናለሁ፣ ወይም ታማኝ ነው ብዬ አምናለሁ። ተግባባና? ስለዛ የእነሱ ታማኝ መሆን በምንም አይለካም ማለት ወደ ምንም አይነት continuous form አይወሰድም ማለት ነው። ምክንያቱም believe ስለሆነ፣ I believe፣ አምናለሁ። እንዴት ብዬ ልንገራችሁ? State verb እንላቸዋለን። I believe፣ I love ምናምን ብለን የምንላቸው ከ mind ጋር የተያያዙ feeling ኦች የሉም፣ ስሜቶች፣ እንደነሱ አይነት verb ኦች non continuous verb ናቸው። መቼም ቢሆን continuous form አይወስዱም ማለት ነው። Okay፣ ቅድም he need help right now ብያለሁ አይደለ? እሱን ወደ ጥያቄ ስንቀይረው ማለት ነው he ነው አይደል? He ስለሆነ do አይደለም የሚወስደው፣ ስለዛ does ነው። Does he need help right now? Does he need help right now ብለን እንላለን ማለት ነው። Okay, use 5, use 5። ሌላ በአምስተኛ ደረጃ simple present ለምንድን ነው የሚጠቅመን? ለምንድን ነው የሚጠቅመን? When we are telling story ማለት ነው። የሆነ ታሪክ ስንናገር፣ ያንን story ስንናገር፣ for example ተረት ምናምን ብለን እንደምንለው ማለት ነው። Suddenly the window open, man enter ምናምን ብለን፣ so history ወይም story ሲኖር፣ ለምሳሌ ተረት ምናምን ስናወራ ይሄ ነገር እንዲህ ሆኖ ከዛው እንዲህ ሆኖ እንዲህ ሆኖ ብለን ለማለት ምንም አይነት የ tense change አያስፈልግም። Simple tense ነው የምንጠቀመው ማለት። Suddenly በድንገት፣ the window open, the man enter፣ በድንገት መስኮት ተከፈተ፣ ሰውየው ገባ ምናምን እያልን ማለት ነው። እንደዚህ አይነት story ዎችን ለመናገር ስንል የምንጠቀመው simple present ነው ማለት ነው። Okay። ሌላኛው ደግሞ እዚች ጋ non progressive ብለን ቅድም ያልነው non progressive ማለት ምንም አይነት verb ኦቹ ላይ ምንም አይነት ing ማንጨምርባቸው ማለት ነው። ግን ይሄ እዚች ጋ number 7 ይሁንልኝና for giving direction and introduction ስድስተኛ use ኡ እሱ ነው። So ስድስተኛ use ኡ እሱ ነው። ምን ለማድረግ ነው? Direction ለመናገር። ለምሳሌ የሆነ ሰው መንገድ ቢጠይቀን እንዴት ነው የምናደርገው? Just go to straight, then turn to left, then turn to right ምናምን እያለን የምንጠቅሰው ወይም የምንናገረው በ simple present ነው ማለት ነው። So መመሪያ ለመስጠት for example መጀመሪያ እንዲያደርግ እንቁላሉን ስበር፣ then እንዲቀላቅለው፣ then ሽንኩርት ጨምሩበት፣ then እንደዚህ አድርጉ። በቃ እንደዚህ አይነት ነገሮችን ወሬዎችን እንደ instruction ኦችን ለመስጠት፣ introduce ለማድረግ፣ ይሄ ቦታ እንዲህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው አይነት ነገር ለማድረግ for giving direction and introduction የምንጠቀመው የ tense አይነት simple tense ነው ማለት ነው። Okay፣ አቅጣጫ የሆነ ሰው ቢጠይቀን በ simple tense ነው turn to left ምናምን ምናምን ብለን የምንነግረው። የሆነ ደግሞ የምግብ አሰራር ለምሳሌ ቢጠይቀን ይሄን አድርገሽ፣ ይሄን ጨምረሽ፣ ከዚህ በኋላ እንዲህ አድርገሽ፣ እንዲህ አድርገሽ ብለን የምንለው by using of simple tense ነው ማለት ነው። Okay, ያው for example ያው ቅድም እንዳልኳችሁ first of all you break the eggs፣ መጀመሪያ እንቁላሉን ሰብራላችሁ፣ then onion ትጨምራላችሁ፣ ሽንኩርት፣ እንዲህ እንዲህ እያለ direction ለመስጠት example ነው። እሺ፣ ለመስጠት ብንፈልግ የምንጠቀምበት የ tense አይነት simple present ነው ማለት ነው። Okay፣ ከአንዱ ከ tense ቤተሰብ አንዱ ነው ማለት ነው። Okay፣ እዚህ ጋር በደንብ ይገባችኋል። It's summary, okay፣ ማጠቃለያ ነው። በቃ አጠቃላይ ዛሬ ስለነገርኳችሁ ስለ simple tense use ይነግረናል ማለት ነው። Okay፣ usage አንደኛ ምን ብያችኋለሁ? General truth። General truth ሁሌም እውነት ለሆነ ነገር፣ ሁሌም እውነት ለሆነ ነገር። Example, the sun rises in the east. The sun rises in the east. ፀሐይ በስተምስራቅ ትወጣለች። ይሄ ሁሌም ምንድን ነው ማለት ነው? እውነት ነው ማለት ነው። ሁሌም እውነት ነው። Okay፣ እንደዚህ አይነት ጊዜ ሲሆን time expression ኣችን ወይም ጊዜ ለመግለጽ የምንጠቀምበት word ለምሳሌ this evening, this evening. So በዚህ ዛሬ ጠዋት፣ ዛሬ ማታ እንደዛ አይነት ነገር እንጠቀማለን ማለት ነው። So general truth, example, the sun rises in the east, time expression this evening ማለት ነው። Okay፣ ሁለተኛ ቅድም የነገርኳችሁ habit ወይም habitual action። ያ ማለት ምንድን ነው? ሁሌም የሚደጋገም ድርጊት ከሆነ I play badminton every Tuesday. I play badminton every Tuesday. Or በዚህ ፋንታ okay በምታውቁት word ልታካላችሁ I play tennis every Tuesday ማለት ይቻላል። So time expression ኑ at 11 AM፣ ሁሌም 11 AM 11 AM ላይ ቴኒስ ይጫወታል። For example ቴኒስ ብናደርገው ማለት ነው ማለት እንችላለን ማለት ነው። So Time expression ኑን በዚህ መጠቀም እንችላለን። Okay, ቀጥሎ future time table. Look, future time table እንደነገርኳችሁ በጣም recent present, recent future ሲኖረን ባቡሩ ከዚህን ሰዓት በኋላ ይወጣል ምናምን አይነት ወሬዎች እንደዛ ሲኖሩ ማለት ነው። Simple present እንደምንጠቀም ነግሬያችኋለሁ። Look, our train leaves at 9 a.m. Train ኑ 9 a.m. ላይ ይወጣል ወይም ይለቃል ማለት ነው። ይወጣል፣ ይሄዳል እንደማለት ነው። So ቅድም እንደነገርኳችሁ future time table ሲኖረን so when time ኡን የሚጠቅስልን ነገር እንጠቀማለን ማለት ነው። ተግባባን አይደለ? Okay, ቅድም ያልነገርኳችሁ simple present tense after until ወይም when, after until በብዛት እንጠቀመዋለን። Look እዩ እዚህ ጋር I want to go out until it stops raining. So መሄድ ፈልጋለሁ። Look, መሄድ ፈልጋለሁ። ልክ ዝናቡ ሲያቆም መሄድ እፈልጋለሁ። So እዚህ ጋር ምንድን ነው ያደረግነው? Future after when ወይም until ማለት ነው። ከ until በኋላ ለሚከሰት ነገር ልክ ዝናቡ ካቆመ በኋላ አይደለ የሚሄደው፣ ቀጣይ future ነው ማለት ነው። ዝናቡ መጀመሪያ ማቆም አለበት፣ ቀጥሎ እሱ ይሄዳል። So እንደዚህ አይነት ነገር በ until ከ until በኋላ ላሉ tense ኦች simple present እንጠቀማለን ማለት ነው። ሌላው permanent situation። Permanent situation አዎ ቅድም እንደውም አልጠቀስኩላችሁም። For permanent situation፣ permanent situation ደግሞ ስንል ቋሚ ከሆነ like habitual action ጋር ይቀራረባል። ለምሳሌ እኔ ዩኒቨርሲቲ አስተማሪ ነኝ። So የዩኒቨርሲቲ አስተማሪ ነኝ ብዬ ለሚለው ነገር permanent ነው፣ ቋሚ ነው፣ እዛ መስራቴን እስካላቆምኩ ድረስ ማለት ነው። So እንደዛ አይነት ለምሳሌ example፣ ሌላ example፣ አበበ ባንክ ነው የሚሰራው። He works in bank. So ባንክ መስራቱ ቋሚ ነው። ቋሚ ነው ስላችሁ ሁሌ ቋሚ ነው ማለት አይደለም፣ ለጊዜው ማለት ነው። ለጊዜው I mean ቋሚ ነው እስከሚያቆም ድረስ፣ እኛ እስከምናውቀው፣ አዲስ ነገር እስከሚመጣ ድረስ ቋሚ ነው። So እንደዚህ አይነት situation እንጠቀማለን። For newspaper headline፣ newspaper headline ማለት ጋዜጣ ላይ ለምሳሌ title ስንሰጥ በ simple present ነው የምንጠቀመው። So እንደዚህ አይነት man enters space የሆነ title እንሰጣለን አይደለ? ለዛ title simple present ነው የምንጠቀመው። So twice a month ምናምን የሚለውን እንትን መጠቀም እንችላለን ማለት ነው። እሺ፣ non progressive ብዬ ያልኳችሁ ing ማይወስዱ non progressive ያልሆኑ verb ኦች፣ ምንም አይነት continuity የሌላቸው verb ኦች፣ ለምሳሌ I believe that you are innocent፣ ንጹህ እንደሆንሽ አምናለሁ አይነት ነገር። Every Tuesday, every የተለያዩ እንትኖች እንጠቀማለን። እነዚህ አይነት እንዳለ time expression ናቸው። Don't worry. So when telling story፣ ቅድም እንደነገርኳችሁ suddenly the window open, telling story፣ story ስንናገር የምንጠቀም simple present ነው ማለት ነው። ሌላው ደግሞ direction የሆነ ሰው ቢጠይቀን የምንናገረው በ simple present tense ነው ማለት ነው። So question comment ላይ አስቀምጡልኝ፣ አበረታቱኝ ውድ ቤተሰቦቼ። ምክንያቱም ይሄ ነገር ለትውልድ ይጠቅማል። ነገ ልጆቻችን refer ሲያደርጉ ብዙ የተሰራ ስራ ቢኖር more ጥሩ ነው ብዬ ነው የማስበው። Okay, question: what are simple present tense? ከ part one ላይ የነበረውን ጨምሬ የምጠይቃችሁ ማለት ነው። Part one ሳይሆን part 2A ማለት ነው። What is simple tense? Simple present tense ስንል ምን ማለታችን ነው? Please give me three example of using simple present tense. Simple present tense ን ይጠቅመናል ወይም መች መች ሲሆን ነው simple present tense የምንጠቀመው የሚለውን ሶስት example ትሰጣላችሁ ማለት ነው። ውድ የኔ ቤተሰቦች ሁሌም ስለምታበረታቱኝ ስለምትደግፉኝ አመሰግናለሁ። ስታበረታቱኝ እኔም መስራቴን እቀጥላለሁ ማለት ነው። So መልካምነት አይከፈልበትም። So በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። በሚቀጥለው class 3 ላይ እስክንገናኝ ድረስ ሰላም ያቆየን፣ ቸር ወሬ ያሰማን። Bye፣ ደህና ሁኑልኝ እና ስለተከታተላችሁኝ አመሰግናለሁ።